አሰላሙ አለይኩም ወራህመቱላህ ወበረካቱ። ባለንበት ዘመን ሰዎች ወላጆቻቸውን እንዴት ይንከባከባሉ? በዚህ ዘመን ወላጆች እየተዘነጉ መጥተዋል። ልማድና ባህሉ እየተረሳ ነው። ጨዋነት እየጠፋ ነው። በተለይማ ወላጆቻችን ከጃጁና የልጆቻቸው ጥገኛ ከሆኑ በኋላ እንደ አሮጌ ዕቃ ልንጥላቸው ምንም አይቀረን። ስነ ምግባር ገደል እየገባ ነው። በልጅነታችን ተንከባክበው እንዳላሳደጉን፣ በፍቅር እንዳልያዙን ዛሬ ያጡ የነጡ ሲሆኑ በእድሜ መገፋት፣ የእጃቸው ማጣት ለጉስቁልና ሲዳረጋቸው ከፊታችን ስናርቃቸው ነው የሚስተዋለው። በርካታ ሰዎች አሉ ወላጆቻቸውን ካሉበት ሂደው የማይጎበኟቸው፣ መራብ መጠማታቸውን የማይጠይቋቸው፣ ምናልባትም በዓላትን አስታከው ላፍታ ያገኟቸው ይሆናል። ጠረናቸውን ሊያሸቱ ናፍቀው አይናቸውን ጠግበው ሊያዩ ቢሹም ጥለዋቸው የሚሄዱትን ቤት ይቁጠራቸው። ሚስቶቻቸውን ልጆቻቸውን ናፍቀው አሊያም የማትሞላ ዱንያን ለማባረር ከአይናቸው ብስ ይላሉ። ወይም ደግሞ በፈረንጅ ሀገር ይደረጋል እንደሚባለው ወላጆቻቸው ሲያረጁ የአረጋውያን መጦሪያ ካምፕ አስገብተው ይጥሏቸዋል። ከአይናቸውም ከልባቸውም ያርቋቸዋል። ጫንቃቸው መሸከም የማይችለውን መከራ ያሸክሟቸዋል። ፍቅራቸውን ይነፍጓቸዋል። በናፍቆት ረሃብ ያንገበግቧቸዋል። ሌላው ወላጆችን በስርዓት ማናገር ይሉት ነገርም እየቀየረ ነው። ለልጆቻቸው ያላቸውን ክብር ያህል ለወላጆቻቸው የላቸውም። በልጆቻቸው እንዳይጮሁ ይደነግጡብናል ብለው ይፈሩላቸዋል። ወላጆቻቸውን ግን አመናጭቀውና ጮኸው ነው የሚያወሯቸው። ንግግራቸውም ያልተገራ መረን የለቀቀ እየሆነ ነው። እዚህ ላይ አንድ መራር ቀልድ ላስታውሳችሁ። ይህ ፈረንጆች ዘንድ ተከስቷል እየተባለ ነው። አዛውንቱ ከልጃቸውና ከሚስቱ ጋር ይኖራሉ። ጃጅተዋልና ነገሮችን ማገናዘብ የሚችሉ አይደሉም። ባልና ሚስቱ ማዕድ በሚቀርቡበት ጠረጴዛ ዙሪያ አዛውንቱም የልጅ ልጅም አብረው ይቀርባሉ። ታዲያ አይናቸውም እያስቸገራቸው እድሜያቸውም ተጫጭኗቸው የምግብ አበላላቸው የሚረብሽ ሆነባቸው። ማንኪያውን ከሸክላው ሳህን ጋር ማጋጨት ብሎም መስበር አበዙ። ልጃቸውም ምራታቸውም በተደጋጋሚ ቢነግሯቸውም የማይሰሙ ሆነ። ባልና ሚስት ተመካክረው የሚመገቡበት የእንጨት ሳህን ሰሩላቸው። ለብቻቸው እንዲመገቡም ፈረዱባቸው። ይህን ልብ ብሎ ሲያይ የነበረ ልጃቸው አንድ ቀን ባልና ሚስቱ ከስራ ሲመለሱ ጉቶ ነገር ይዞ ሲፈለፍል ያገኙታል። ምን እየሰራህ ነው ቢሉት፣ እናንተ ስታረጁ የምትበሉበትን ሳህን እየሰራሁ ነው፣ በኋላ እንዳልቸገር ብዬ አላቸው። ይህ ነው እንግዲህ የወላጆች ውለታ። አንዳንዶች ወላጆቻቸው ላመል ያህል ትንሽ የምትባለዋን ጥያቄ ቢጠይቋቸው የሕይወትን መሰረት የሚያናጋ ጥያቄ የጠየቁ ይመስል በጩኸት የሚያርበደብዷቸውን ቤት ይቁጠረው። ልጆቻቸውን የሚፈሩ በርካታ ወላጆች አሉ። ባለፉ ባገደሙ ቁጥር ምን ነው ሞት ባነሳህ ባነሳሽ የሚሉም አሉ። ወልደው አሳድገው ለወግ ማዕረግ ባበቁ በመጦሪያ ዘመናቸው መሞታቸውን ይመኙላቸዋል። ደግሞ አሉ አንዳንዶች በምድር ላይ ትልቁ ጠላቶቻቸው ወላጆቻቸውን ያደረጉ የሚደበድቡም አይጠፉም። ከዚህ ሁሉ አላህ ይጠብቀን።